የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት 3 ሰዓት ተኩል ላይ የሚተላለፍ የቴሌቪዥን ፕሮግራማችን ነው። በዚሁ ሰዓት በፌስቡክ live ፌዝ ሚዲያ ኢትዮጵያ ብላችሁ ብትገቡ የቴሌቪዥን ፕሮግራማችን በዛም በ live ፕሮግራም ታገኙናላችሁ። ዛሬ በአንድ መልካም ርዕስ ደግሞ ወደ እናንተ መጥተናል። ሐዋርያው ፍጹም ወልደአረጋይ ከኛ ጋር አለ። ፓስተር ቴዎድሮስ አያሌው እንዲሁም ፓስተር ያዕቆብ አበበ ከፓወር ሃውስ ዛሬም ከኛ ጋር ይህንን ሀሳብ ለመከፋፈል ስለመጣህ ደስ ብሎናል። ዛሬ በአንድ መልካም ርዕስ ላይ እንቀጥላለን። በክርስቶስ በሚል ርዕስ እንቀጥላለን። እንግዲህ በክርስቶስ የሚል መልካም ውይይት ብናደርግ፣ ይህን ውይይት እንግዲህ ልናደርግ የሚገባበት ዋና ዓላማ አማኞች በክርስቶስ የሆኑትን እንዲያውቁ፣ በክርስቶስ የመሆናቸውን ጠቀሜታ እንዲረዱ፣ እንዲሁም በክርስቶስ በመሆናቸው ያገኙትን በረከቶች ተጠቃሚ እንዲሆኑ በክርስቶስ የሚለውን ሀሳብ በደንብ እንደሚረዱ እናምናለን። እስቲ ለተከታታይ ሳምንታቶች በዚህ ሀሳብ ላይ ሰፊ ሀሳብ ለቅዱሳን እንደምታካፍሉ አምናለሁ። በክርስቶስ የሚለውን እንግዲህ ስናስብ ሁል ጊዜ በአዳም የሚል ነበረ ማለት ነው። በአዳም ካለ በክርስቶስ አለ ማለት ነው። ሰው በአዳም በነበረበት፣ ሰው አሁን የሚያውቀው በአዳም የሆነውን ነው። በፊተኛው አዳም እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ ያውቃል። አሁን በክርስቶስ ኢየሱስ አምነው ግን የእግዚአብሔር ልጆች የሆኑ ሰዎች ግን በክርስቶስ የሆኑትን ማንነት ወይም በክርስቶስ ያገኛቸውን የሕይወት ስርዓት ካልተረዱ ሁልጊዜ የሚገባቸው ያ የበፊቱ old በአዳም የነበሩት ሀሳብ ነው የሚገባቸው። እና እንደው more ዛሬ በዚህ ነገር ላይ እንድንወያይ እፈልጋለሁ። ከአንድ ክፍል ብነሳ አንደኛ ቆሮንቶስ 15:22 ላይ በጣም ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ ይላል። ስለዚህ ክርስቶስን ለማውራት አዳም አለ ማለት ነው። አዳም ሞትን ያመጣ፣ በሰዎች ሁሉ ላይ፣ በሰው ፍጡራን ሁሉ ላይ የከሰተው በአዳም ምክንያት የሰው ሁሉ ፍጡር የመጣባቸው ሞት እንዳለ እዚህ ጋር ይናገራል። በአዳም እንዲሁ ምንድነው ሁሉ በአዳም እንደሚሞቱ እንዲሁ ደግሞ ሁሉ በክርስቶስ ሕያዋን ይሆናሉ። ስለዚህ ክርስቶስ የመጣው ሰዎችን ሕያው ለማድረግ እንደሆነ እናውቃለን። እና በክርስቶስ ነኝ፣ እኔ በጌታ ነኝ፣ በእርሱ ነኝ፣ ይሄ በጌታ፣ በእርሱ፣ በክርስቶስ የሚሉት ሀሳቦች more ቅዱሳን familiar ሊሆኑ ይገባል። በዚህ ነገር በእርሱ፣ በክርስቶስ፣ በጌታ የሚለውን ማወቅ አለባቸው እና በእርሱ የሆኑትን እንዲያውቁ እንደው እስቲ በክርስቶስ ነው አንድ ሰው ወይ በክርስቶስ ማለት ምን ማለት ነው? እስቲ።
በአዲስ ኪዳን ልናውቀው ከሚገቡ እውነታዎችና በጣም መሰረታዊ በሆነ መንገድ ልንገነዘበው ክርስቲያኖች፣ አማኞች ሊረዱት ከሚገባ እውነት አንዱ ይሄ ነው። እንደውም basic ነው በክርስቶስ የሚለው ነገር። ግን በክርስቶስ የሚለውን ቅድም አሌክስሻ እንደነካኸው ምንን ለማሳየት ነው በክርስቶስ የሚለው በአዲስ ኪዳን ተደጋግሞ የቀረበው? በአዳም አይደላችሁም የሚለው ነው። ከአዳም በወረስነው ህይወት አይደለም አሁን ያላችሁት፣ አዲስ ህይወት ጀምሯል። ስለዚህ በክርስቶስ የሚለውን ባጭሩ እኔ ከመጽሐፍ ቅዱስ ማየት የምንችለው ምንድነው? በክርስቶስ የሚለው ስለ ህይወት ነው የሚያወራው፣ ስለተቀበልነው አዲስ ህይወት፣ አዳም miss ያደረገው ህይወት ማለት ነው። በኤደን ገነት ታስታውሳላችሁ፣ በመካከል ላይ የተተከሉት ሁለት ዛፎች ናቸው። አንደኛው መልካምና ክፉን የሚያሳውቅ ዛፍ ብሏል። አንደኛው የህይወት ዛፍ ነው። አዳም miss ያደረገው ያንን የህይወት ዛፍ ነው። ህይወት ስንል ደግሞ የእግዚአብሔር nature ማለት ነው። ዞይ ብለን የምንጠራው God's kind of life የምንለው የእግዚአብሔር አይነት ህይወት ነው። በክርስቶስ የሚለውን ስንናገር ምን ማለታችን ነው? ስለተቀበልነው ህይወት different kind of life ማለት ነው። የእግዚአብሔር አይነት ህይወት መቀበል የቻልንበት፣ የእግዚአብሔርን ህይወት ያገኘንበትን ህይወት ለመናገር በክርስቶስ። ምክንያቱም ጳውሎስ በተደጋጋሚ ስለ ክርስቶስና ስለ ህይወት ደጋግሞ የሚያሳየው ነገር አለ። ለምሳሌ በቆላስይስ ምዕራፍ 3 ከቁጥር 3 እስከ 4 ሞታችኋልና ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ህይወታችሁ የሆነ ክርስቶስ ይላል። ስለዚህ ይህንን ቃል ወስደን ህይወታችሁ የሆነ ክርስቶስ ካለ ክርስቶስ ማለት ህይወታችሁ ማለት ነው። ስለዚህ በክርስቶስ ማለት በህይወት ማለት ነው። በህይወት ስንል እቺ የምንተነፍሳት ህይወት ሳትሆን ከእግዚአብሔር የተቀበልናት ህይወት፣ በህይወት ማለት በዚህ በአዲስ ህይወት። ህይወት ስንል ደግሞ new life፣ ሮሜ ላይ ሲናገር በአዲስ ህይወት እንድንመላለስ ይላል። በአዲስ ህይወት መመላለስ የሚለው በክርስቶስ መመላለስ አዲስ ህይወት ይለዋል። ወይም በእንግሊዝኛ የሚለዋል newness of life ይለዋል። በሮሜ ምዕራፍ 6 ላይ ማለት ነው ይላል። ከቁጥር 5 ጀምሮ ባነበው ሮሜ ምዕራፍ 6፣ በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰው ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአት ነፃ ወጥቷል። ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቶ ዳግመኛ እንዳይሞት እናውቃለንና ሞት ከእንግዲህ በእርሱ ላይ ጉልበት የለውም ይላል። እና ቁጥር 8 ላይ በተለይ በእንግሊዝኛው በ King James ኡ ብንመለከተው newness of life ይለዋል። ስንመለከተው ቁጥር 8 ጀምረን፣ "Now if we be dead with Christ, we believe that we shall also live with him, knowing that Christ, being raised from the dead, dies not more, death has no more dominion over him" ይላል። ስለዚህ በአዲስ ህይወት እንድንመላለስ ብሎ ነው መጽሐፍ ቅዱሳችን የሚናገረው። አዲሱ ህይወት ማለት ክርስቶስ ማለት ነው። ክርስቶስ ማለት ነው። ፊልጵስዩስ ላይ ለምሳሌ ምን ይላል? ምዕራፍ 1 ቁጥር 21 ላይ ለእኔ ህይወት ክርስቶስ ሞትም ጥቅም ነውና ይላል። ስለዚህ አሁን በክርስቶስ መሆን ብለን ስንናገር በተቀበልነው አዲስ ህይወት መኖር ማለት different kind of life ማለት ነው። ከቀድሞ በስጋ ካገኘነው ህይወት ጋር የተለያየ different view፣ የተለየ አመለካከት፣ የተለየ ስታንዳርድ፣ የተለየ አስተሳሰብ ይዘን እንድንቀጥል ስለሚፈልግ ነው ጳውሎስ ደጋግሞ በክርስቶስ፣ በክርስቶስ፣ በክርስቶስ የሚለው።
ያ አሁን ምንድን ነው? አሁን በጣም apostle ኃይለኛ ነገር አስቀምጧል። እንግዲህ አሁንም ቅድም እንደተነሳው በአዳም የሚባል ካለ በክርስቶስ የሚባል አለ። ኋለኛው አዳም፣ ፊተኛውም አዳም በር ተብሏል እኮ ሮሜ 5:12 ላይ ኃጢአት በአንድ ሰው ምክንያት ወደዚህ ዓለም ገባ፣ በር ነው ማለት ነው። ገባ ካለ በር ነው። አዳም በር ነበር ማለት ነው። ኃጢአትን ያስገባው በር ነው። ክርስቶስ ኢየሱስ መጣና ደግሞ እኔም በሩ ነኝ አለ። ዮሐንስ 10:9 ላይ በሩ እኔ ነኝ አለ። በእኔ የሚገባ ቢኖር አለ፣ እሱም በእኔ የሚገባ ቢኖር ይድናል እና ከኃጢአት ይድናል፣ ከየትኛውም ነገር የሚድን ነው። በእኔ የሚገባ ቢኖር ይድናል። ስለዚህ ሁለቱ አዳሞች በደንብ ካልተደረጉ አንዳንድ ሰዎች ቅድም እንዳልነው ያ የፊተኛውን አዳም ያውቁታል፣ የኋለኛውን አዳም ወይም በኋለኛው አዳም በክርስቶስ ኢየሱስ በመሆናቸው ግን ያገኙትን ሕይወት አያውቁም። ስለዚህ በክርስቶስ ሲባል ልክ አሁን apostle እንዳለው አዲስ ሕይወት ያገኘንበት፣ ያኛው ያጋባብናል፣ ይሄ ደግሞ አዲስ ሕይወት የሰጠን ነው። ስለዚህ በጣም ደስ የሚል ነው።
አሁን በክርስቶስ መሆን የሚለውን apostle ም እንዳነሳው ከህይወት አንጻር ክርስቶስ ህይወት ነው። ህይወት አለው ሳይሆን ራሱ ህይወት ነኝ፣ እኔ ህይወት ነኝ ነው ያለው። መንገድ ነኝ፣ እውነት ነኝ እንዳለ ህይወት ነው፣ ራሱ ኢየሱስ ህይወት ነው። ስለዚህ አሁን እኛ በክርስቶስ መሆን ሲባል አንድ ነገር እንደው ማስተዋል ያለብን ብዬ የማስበው መሆን በማነህ የሚለው፣ ማነህ ከሚለው በላይ በማነህ የሚለው ወሳኝ ነው።
ልክ ነው።
ማነህ ካልከው አንድ ሰው የራሱን ማንነት ዘሩን ሊቆጥር ይችላል። አባት እናት ይላል፣ የመጣበት አስተዳደግ ወይ ደግሞ profession ኑንም አይደለ ያለውን የትምህርቱንም የደረጃ የተለያየ ነገር ይሄ ነኝ ብሎ ሊናገር ይችላል። በማነህ ነው ግን አሁን እውነተኛ በክርስቶስ ኢየሱስ ያለን identification ማንነት ብለን ስናስብ ማነህ ብቻ ሳይሆን በማነህ፣ በማን መሆንህ ህይወቱን ይወስነዋል። ለዚህ ነው የምንወዳት ጥቅስ ቆሮንቶስ፣ ሁለተኛ ቆሮንቶስ 5:17 ላይ ማንም ይላል። አሁን ማንም የሚለውን ላይ ቆም ብለን እንየው። መጀመሪያ ማንም ካለ ማንም ሰው፣ አሁን ማንም በማንነቱ አይደለም አሁን የሚታወቀው። ማንም አለና በክርስቶስ ቢሆን አይደለ አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ማንም በክርስቶስ ቢሆን በማን መሆኑ ነው። ስለዚህ በማንነቱ ሳይሆን፣ ማነህ ሳይሆን በማነህ የሚለው በጣም የህይወታችንን ያቀለዋል። ስለዚህ አሁን ከስጋ አንጀምርም። Apostle ም ሲለው ነበር ከስጋ አይደለም። ይሄ እውቀት የመንፈስ እውቀት ነው። ከእግዚአብሔር ካደረገልን እውነት ተነስተን ነው። እና አንድ ጥቅስ ላንሳና ሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ አንድ የተናገረው ነገር አለ። ቁጥር 2 ላይ፣ 12:2 ላይ ሰውን ይላል በክርስቶስ አውቃለሁ። አሁን በክርስቶስ የሆነ ሰው አለ ማለት ነው። A man in Christ የምንለው በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ። ከዛ በኋላ ይቀጥላል። የሰው ሊናገረው የማይችለውን ክብር እንዳየ፣ በቃል መናገር እንደማይችል አይቷል። እና አሁን ጳውሎስ ምንድን ነው፣ እኔ አንድ ማውቀው ሰው አለ፣ ያ ሰው በስጋ አይደለም አለ፣ ወይም በስጋ ይሁን ከስጋ ውጭ አላውቅም፣ ግን አንድ ሰው አለ። በማን የሆነ? በክርስቶስ የሆነ። ያ በክርስቶስ የሆነ ሰው ስታንዳርድ ያለው ነው። በክርስቶስ ያለውን ሕይወት የተቀበለ ነው። አዲስ ፍጥረት ነው። ማንም አሁን በክርስቶስ ላሉት ኩነኔ የለባቸውም የተባለ ነው እና ማንነቱ ጽድቅ የሆነ፣ ማንነቱ የክርስቶስ ሕይወት የተካፈለ፣ የእግዚአብሔር አይነቱን ሕይወት የተካፈለ ያ ሰው። ስለዚህ አሁን እኛ የምናወራው አንድን ሰው ከማንነት ተነስቶ ሳይሆን በማንነህ፣ ቅድም እንዳልከው ፓስተር አሌክስ እንትኑንም ይለይልናል። አሁን በማን ነህ? በአዳም ነህ ወይስ በክርስቶስ? በአዳም ከሆንክ አሮጌ ነህ። ማንም በክርስቶስ ቢሆን ነው አዲስ የሚሆን አይደለ? አሮጌው ነገር አልፏል የተባለ እኮ በአዳም እስካለ ድረስ አሮጌው ነገር ሊያልፍ አይችልም። እሱ የመጀመሪያው አዳም፣ ይሄኛው ግን ኋለኛው ወይም the last አዳም የምንለው ግን ሁሉን አዲስ ያደረገው ማለት ነው። ስለዚህ አዲስ ማንነት በክርስቶስ የሚለው ወሳኝ ነው ለማለት ነው።
Wonderful.
አሜን። በጣም ደስ የሚል ርዕስ ነው። ቅድም ፓስተር ቴዲ እየተናገረ ነበር። ሐዋርያው ጳውሎስ ያለው ሰውን በክርስቶስ አውቃለሁ በስጋ እንደሆነ አላውቅም ይላል እና ይሄ in Christ የሚለው፣ በክርስቶስ የሚለው ትልቅ የአዲስ ኪዳን topic ነው። ሐዋርያው ፍጹም እያለ ነበረ ቅድም፣ የሰው ሕይወቱ የሚገናኘው ከክርስቶስ ጋር ነው። በተለይ ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር በእርሱም ሕይወት ነበረች ይላል። ያቺም ሕይወት የሰው ብርሃን ነበረች ይላል። ስለዚህ በክርስቶስ መሆን ማለት በእግዚአብሔር ውስጥ ያለውን የሕይወት ብርሃን መካፈል ማለት ነው። ገላትያ ምዕራፍ 3 ቁጥር 26 ጀምሮ ባነበው እንደዚህ ይላል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። የእግዚአብሔር ልጆች ናችሁ ይላል። የእግዚአብሔር ልጅ ማለት adopt የተደረገ ሳይሆን ከራሱ ከእግዚአብሔር የተወለደ ማለት ነው። Adopt የተደረገ አይደለም። ብዙ ጊዜ እንደምንለው adopt የተደረገ መልክ የለውም። የእግዚአብሔር መልክ በሱ ውስጥ የለም። ስለዚህ የእግዚአብሔር ልጆች ናችሁ ይልና ከክርስቶስ ጋር አንድ ትሆኑ ዘንድ ደግሞ የተጠመቃችሁ ይላል። ስለ ጥምቀት ያነሳል። የመንፈስ ጥምቀት ማለት ከአካሉ ከቤተ ክርስቲያን እንዲሁም ከአካሉ ከክርስቶስ ጋር አንድ መሆን፣ አንድ ሆኖ መቆጠር ማለት ነው። ስለዚህ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ስለዚህ በክርስቶስ መሆን ማለት ራሱ ክርስቶስ ኢየሱስን መልበስ ማለት ነው።
ልክ ነው።
ቅድም ሐዋርያው ፍፄ ያነሳ ነበረ። በተለይ ሮሜ 6 ላይ ስለ human spirit ይናገራል። የሰው መንፈስ በጥምቀት ይላል። በዚህ በውሃው ጥምቀት ሳይሆን በመንፈስ በሆነ ጥምቀት ከክርስቶስ ጋር አብሮ እንደሞተ፣ ከክርስቶስ ጋር አብሮ እንደተቀበረ፣ ከክርስቶስ ጋር አብሮ እንደተነሳና ሲነሳ ደግሞ ክርስቶስ ኢየሱስ ያለውን ያንን አዲስ ሕይወት እንደተቀበለ ይናገራል። ስለዚህ ሰው በክርስቶስ ነው ማለት አዲሱን የኢየሱስ ክርስቶስን ሕይወት ተካፍሏል ማለት ነው። እንዲያውም ኤፌሶን 2 ላይ ሲናገር ይሄ ከክርስቶስ ኢየሱስ ጋር አብሮ ሞቶ የተነሳው የሰው ትክክለኛው ማንነት፣ በአዳም ወድቆ አሮጌ ሆኖ የነበረው፣ ከክርስቶስ ጋር ሞቶ የተነሳው ይሄ አዲሱ ሰው በአብ ቀኝ ከክርስቶስ ጋር አብሮ ተቀምጧል ይላል። በክርስቶስ መሆን ማለት በአብ ቀኝ መቀመጥ ማለት ነው። የመጨረሻ የራእይ መጽሐፍ ምዕራፍ 3 ላይ ምን ይላል? እኔ ድል እንደነሳው በአባቴም ዙፋን ላይ እንደተቀመጥኩ ይላል። ድል ለሚነሳ ወይም ድል ለነሳ በእኔ ዙፋን ላይ እንዲቀመጥ እሰጠዋለሁ ይላል። ስለዚህ ጋር ስለ አንድ ዙፋን ነው የሚናገረው። ክርስቶስ ድል ነስቶ በአባቱ ዙፋን ላይ እንደተቀመጠ በእምነት ድል የነሳ ወይም በክርስቶስ የሆነ ጻድቅ ክርስቶስ በተቀመጠበት በአብ ዙፋን ላይ አብሮ ተቀምጧል ማለት ነው። ስለዚህ በክርስቶስ መሆን ማለት በአብ ክብር መግዛት፣ በአብ ክብር መመላለስ፣ በአብ ሕይወት ተገልጦ መኖር ማለት ነው።
ልክ ነው።
ምናልባት የጢሞቴዎስ 3ም ላይ ይናገራል። ይሄ እግዚአብሔርን ስለመምሰል ያለ ጥርጥር ታላቅ ነው ይላል። እግዚአብሔርን የመምሰል ሕይወት ስለ ታላቅነቱ ምንም ጥርጥር የለውም ይላል። ከዛ በስጋ የተገለጠ ብሎ ክርስቶስን ነው የሚዘረዝረው። ከዛ ደግሞ ወደ ላይ ጠጋ ስንል ለጢሞቴዎስ ይነግረዋል በእግዚአብሔር ቤት ማደሪያ እንዴት መኖር እንዳለብህ፣ እንዴት ነው መኖር ያለብህ? በተቀበልከው በኢየሱስ ክርስቶስ ሕይወት በመመላለስ ይለዋል። እና በክርስቶስ ማለት ራሱ በክርስቶስ መሆን ክርስቶስን መልበስ ማለት ነው።
በጣም powerful፣ ኃይለኛ ኃይለኛ ይዘት ነው እያመጣችሁ ያላችሁት። በክርስቶስ ሆነ ማለት አንድ ሰው ተወለደ ማለት ነው። ዳግመኛ ተወለደ፣ ድጋሚ መወለድ የሚባል ሁለተኛው መወለድ፣ ማንም በክርስቶስ ቢሆን ያለው አሁን ፓስተር ቴዲ እንዳለው ማንም በክርስቶስ ሲሆን አዲስ ፍጥረት ነው። አዲስ ዝርያ፣ አዲስ ማንነት፣ አዲስ page፣ አዲስ ፋይል የተከፈተለት። ይሄ መወለድ የሚለውን በጣም ደስ ይለኛል። እሷን እንትን ልበልና እስቲ ትጨምሩበታላችሁ። መወለድ በዚህ ምድር ላይ አሁን ስንመጣ ከስጋ በስጋ ከእናትና ከአባት ስንወለድ ከሆድ ዓለም ወደዚህኛው ዓለም ተቀላቀልን፣ ወደዚህኛው ዓለም መጣን ማለት ነው። በመወለድ ነው ወደዚህ ዓለም የመጣው። ማንም ሰው ይሄኛውን ዓለም የተገናኘው በመወለድ ነው። አሁን ደግሞ ሁለተኛ መወለድ ደግሞ የሚባል መጣ። በክርስቶስ በመሆን ልክ አንድ ሰው ዳግመኛ ሲወለድ አሁን ደግሞ ሌላ ዓለም ይቀይራል። እሱም ዓለም የሚቀይርበት ነው። ስለዚህ በመወለድ ዓለም ቀይረናል። አሁን ሌላኛው የክርስቶስ መንግስት ወይም የክርስቶስ የፍቅሩ ልጅ መንግስት የሚባለው ውስጥ ገብተናል። ወደዛኛው ዓለም ደግሞ የፈለስንበትም ነው እና በክርስቶስ ሲባል ሰፊ ነው፣ wide ነው። በክርስቶስ ተብሎ አሁን መጽሐፍ ቅዱስ ላይ ሄዳችሁ አዲስ ኪዳን በክርስቶስ ካለ በኋላ የእኛን ህይወት ነው የሚያወራው። በክርስቶስ ከሆነ በኋላ የተካፈልነውን የህይወት ስርዓት ነው የሚያወራው። ያገኘነውን ክብር፣ ያገኘነውን ድል ነው የሚያወራው። እና በክርስቶስ ሲባል ሰው ወይ በጌታ ሲባል የሆነ ሃይማኖት ያደርገዋል። በጌታ ሃይማኖት አይደለም። በክርስቶስ ነኝ ካለ አንድ ሰው ዓለም ቀይሬያለሁ፣ ማንነቴ ተለውጧል፣ ልጅ ሆኛለሁ ምናምን ነው እና ከፍ ያለ ነው። እስቲ እዚህ ላይ ጨምሩባት እስቲ።
በጣም አሌክስ የተናገርከው ነገር መሰረታዊ ነው።
ልክ ነው።
ውልደትን አግኝተናል።
ልክ ነው።
እኔ አሁንም ቅድም ባነሳሁት ላይ ስንወለድ መወለድ ማለት share ያደረግነው ተመሳሳይ ህይወት ነው።
ልክ ነው።
አሁን በዚህ ማንም ሊከራከረን አያስፈልግም። Adopt አይደለንም ብሏል። Adopt የተደረገ ልጅ ተመሳሳይ ህይወት አይካፈልም። በሌላ አነጋገር እኔ Christ የተላከው ማለት ነው ክርስቶስ፣ አብ deity ማለት ነው መለኮት ተመሳሳይ ህይወት አለን። We share the same life።
ልክ ነው።
ትልቅ ህይወትና ትንሽ ህይወት የሚባል የለም። ይሄ ትልቅ ነገር ነው ለአዲስ ኪዳን። ከዚህ ጋር ተያይዞ ብዙ ነገር አለ። ስለዚህ በክርስቶስ ስንሆን ልጅ ሆንን የሚለውን የተናገርነው ልጅ እንዴት ሆንን? ህይወትን ተቀብለን ነው አይደለ እንዴ? ልጅ ስንወልድ እኔ ልጅ ስወልድ የኔን ህይወት እኮ ነው ያካፈልኳት። ከየት ታገኛለች ህይወት? I share life።
ልክ ነው።
ስለዚህ እግዚአብሔርም share አደረግ። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር እነሱም በወንድ ለተቀበሉ ግን በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። He gave them power የሚለው ኃይል ሰጣቸው ይላል እንጂ እነሱም ከእግዚአብሔር ተወለዱ እንጂ
ከእግዚአብሔር ተወለዱ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ
ከወንድ ፈቃድ አልተወለዱም እና የሚለው መሰረታዊ ነው። መሰረታዊ ነው።
Wonderful.
ከእግዚአብሔር ህይወት ተካፍሏል።
Wonderful.
እና ቅድም ያነሳሁት ሀሳብ ቅድም ያዕቆብ የሚያነሳው ላይ ሮሜ ምዕራፍ 6 ቁጥር 4 ላይ ነው የሚገኘው እና እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ህይወት ይላል።
Wonderful.
እንዲሁ እኛም በአዲስ ህይወት አደለ እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን እና የውስጠኛው እውነተኛው ማንነታችን ስለ በክርስቶስ ስለመሆን ስናወራ በትክክል address የምናደርገው ስለ እውነተኛው ማንነት ነው። ስለ ትክክለኛው personality ነው የምናወራው። እና አንድ ሁለት ሀሳብ እዚህ ጋር ብጨምር ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ የተናገረው ምን አለ? ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ እናንተ እያለ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ብሎ ቁጥር 20 ላይ እንደዚህ ይላል፣ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔ በእናንተ እንዳለሁ በዚያን ቀን ታውቃላችሁ። እዚህ ጋር ምንድን ስለምን አንድ ህይወት ተካፍለናል እያለ ነው። ይገርማል። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ቁጥር 23 ላይ ወርድና ምን ይላል? ኢየሱስ መልሶም አለኝ የሚወደኝ ቢኖር ቃሌን ይጠብቃል፣ በአባቴ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን።
Wonderful. Wonderful.
እንዲህ ተቀላቀልን አይደል? እኔ በአባቴ እናንተ በእኔ እኔ በእናንተ።
በጣም ይገርማል።
ይሄ በክርስቶስ ያገኘነው ማንነት ይሄንን መረዳት ነው አሁን የሚያስፈልገው እና we share the same life። እንደገና 17 ላይ ሲጸልይ ጌታ ኢየሱስ ክርስቶስ ሲጸልይ ጸሎት እንደዚሁ ይናገራል። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ነው እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም አያምንም፣ ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ እንደሆኑ የሆኑ ዘንድ እለምንሃለሁ።
ልክ ነው።
በክርስቶስ መሆናችን መዋሃዳችን ትምክት አይደለም። ይህንን ህይወት ተካፍለናል።
ልክ ነው።
በሚገባ ማወቅ አሁን በዝርዝር ደግሞ እንሄዳለን። ያገኘ ነው ይህን ህይወት በመካፈላችን ያገኘናቸው በክርስቶስ መሆናችን ያገኘናቸው ልናምነው የሚገባ፣ ልንኖረው ልንገልጠው የሚገባ ብዙ ነገር አለ። ግን mingle አድርገናል። ይህ አዲስ ህይወት የምንለው ይዘነው የመጣነው ህይወት አይደለም። አዲስ ጅማሬ፣ አዲስ ህይወት፣ newness of life።
አዲስ ጅማሬ፣
ግን ይሄንን ይዘን መገለጥ አለብን ነው። መገለጥ፣ ስለ መገለጥ በሚቀጥሉት እናወራለን።
ኤፌሶን 2:5 ከክርስቶስ ጋር ህይወትን ሰጠን። አሁን ይሄ እኮ ቀላል አይደለም። ማለት አሁን የክርስቶስን ህይወት ሰጠን ሳይሆን ራሱ ከክርስቶስ ጋር ህይወትን ሰጠን። አንድ አይነት ህይወት ነው የተቀበልነው።
ትክክል ነው።
ለምንድን ነው ከተባለ ግን identify መሆናችን ነው ከእሱ ጋር። ለእኛ ሲል ስለሞተ አይደለ? ለእኛ ሲል ስለሞተ ትንሣኤውም ለእኛ ነው፣ የተቀመጠውም ለእኛ ነው።
Wonderful.
ኢየሱስ ለራሱ ምንም ያደረገው ነገር የለም። ክብሩን ትቶ ሲወርድ ሁሉን ስለኛ ነው ያደረገው። ስለዚህ አሁን እኛ ልክ ከእሱ ጋር አብረን ስለሞትን ያገኘነው ህይወት ሲነሳ አንድ አይነት ህይወት ነው። አንድ አይነት very life of Jesus ራሱ ያን ህይወት ነው የተቀበልነው። ለዚህ ነው ጳውሎስ ገላትያ 2:20 ላይ እኔ ሞቻለሁ፣ ክርስቶስ ግን በእኔ ይኖራል። አሁን እንኳን በስጋ የምኖረው ኑሮ በወደደኝ እና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ስለዚህ እኔ ሞቻለሁ ያለው እኮ old አሮጌው ማንነቱ ሞቷል። አሁን አዲስ ብሎ የሚያወራው የክርስቶስን ህይወት ነው። የራሴ ህይወት አይደለም የሚለው፣ የ Christ ህይወት ነው። እኔ ሞቻለሁ፣ ክርስቶስ በእኔ ይኖራል ካለ የክርስቶስ የራሱን ህይወት ነው የምንኖረው።
Wonderful.
ይሄንን አንድ አማኝ ሲያውቅ መሆን ማለት ይገባዋል። በክርስቶስ ኢየሱስ መሆን ማለት ምንድን ነው ሲባል የክርስቶስን ህይወት መኖር ማለት ነው። የክርስቶስን ህይወት መግለጥ ማለት ነው። እንደ ክርስቶስ መመላለስ ማለት ነው። በቃ ራሱን ወክሎ መንቀሳቀስ ማለት ነው። ለምን? Identity ያችን አንድ አይነት ስለሆነ። ትንሽ እንደዚህ አይነት ነገር ሲነሳ ብዙ ጊዜ ከክርስቶስ ጋር ራስን አንድ ስታደርግ ወይ አንድነቱ ሲመጣ ያው ብዙ ጥያቄ ያስነሳል። ክርስቶስ ነን ልትል ነው ምናምን ይላል እና ክርስቶስ ነን ብለክ Christ ራሱ ኢየሱስ ክርስቶስ የሚለው ሳይሆን ክርስቶስ የሚለው ስም ግን ስለኛ ነው የሚያወራው። ማለት የኢየሱስን personality ሳይሆን የሚያወራው የተቀበላቸውን፣ Christ ማለት የተቀባ አይደል ትርጉሙ? የተቀበለውን ህይወት፣ አንድ ለኛ የተባለን ህይወት ነው የሚያወራው። ስለዚህ በክርስቶስ ሲባል እንዳልከው ፓስተር አሌክስ ስለኛ ነው የሚወራው።
ልክ ነው።
ሁሌ በክርስቶስ ካለ እኛ ነን ያለ ነው።
ልክ ነው።
አንድ አይነት ህይወት ነው ያለው።
ልክ ነው።
አንድ ጥቅስ ልጨምር። ቆላስይስ ምዕራፍ 3 ላይ ቁጥር 1 እስከ 4 ያለው ቃል ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ ራሱ apostle ም ሲለው ነበር። ሕይወታችሁ የሆነ ክርስቶስ አይደለ የሆነ ስለሚል ነው።
ልክ ነው።
ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ ይላል። ስለዚህ አሁን የሚያወራው ምንድን ነው? እኛ አሁን ልክ ሞታችኋል፣ ክርስቶስ በእኛ ይኖራል። እኛ ራሱ in Christ ነን ማለት በክርስቶስ ተሰውሯል። ህይወታችሁ በክርስቶስ ተሰውሯል። አንድ ሰው እኔን ለማግኘት በክርስቶስ ማለፍ አለበት።
ልክ ነው።
ምክንያቱም የኔ life ያለኝ በክርስቶስ ስለሆነ ማለት ነው። ለዚህ ነው ጠላት ማይነካው ህይወት፣ የማይሸነፍ ህይወት፣ የማይሞት ህይወት፣ የማይፈራ ህይወት ብለን አሁን ስለ ህይወት ስናወራ የእግዚአብሔር አይነቱ ህይወት እንዳለው apostle እሱን ነው የምናወራው።
ልክ ነው። ልክ ነው።
የእግዚአብሔር አይነቱ ህይወት ደግሞ የማይሸነፍ ህይወት ስለሆነ ማለት ነው። ስለዚህ እኛ አንድ ሰው እኛን መንካት ከፈለገ በክርስቶስ ማለፍ አለበት።
ልክ ነው።
ጠላት ዲያብሎስ በፍጹም ሊያገኘው የማይችለው ህይወት ማለት ነው። እና በክርስቶስ መሆን ማለት ይህን ህይወት እያሰብን ነው። እሹት፣ አስቡት፣ በላይ ያለውን አስቡ፣ በላይ ያለውን ሀሳባችሁ ሁሉ በላይ mindset ኣችሁ እዛ ላይ ሁን የተባለበት ምክንያት ስለ ህይወት ነው። የ Christ ህይወት ነው። ያንተ ህይወት ያ እንደሆነ እወቅ በዚህኛው አይደለህም፣ አንተ ያኛው ነህ። ሰው ብቻ አይደለህም፣ normal ሰው አይደለህም፣ ያንተ ነገር የተለየ ነው እያለ ነው። አለበዛማ ሰው ብቻ መሆን አይደለ እንዴ? ግን ከሰዎች ሁሉ የሚለየ ያንተ ህይወት የተለየ ህይወት ነው እያለ ስለ እግዚአብሔር ህይወት ነው የሚያወራው ለማለት ነው።
የምፈልገው አንድ part አለ አሁን እዚህ ላይ። በክርስቶስ መሆን ስንል ወይም በክርስቶስ ነው አንድ ሰው ሲባል በፊተኛው አዳም ያገኘው የህይወት ስርዓት ሁሉ ከዛ አሁን ለምሳሌ በፊተኛው አዳም ኃጢአትን ሲቀበል፣ ኃጢአቱ በአንድ ሰው ምክንያት ወደዚህ ዓለም ሲገባ፣ ለሰው ሁሉ ሞት ሲደርስ፣ አሁን ያኛው አዳም ያገኘው ነገሮች ሁሉ አሁን በክርስቶስ ሲሆን የለውም ማለት ነው። አሁን ይህንን እንዲያውቅ ነው ቅዱሳን ይሄን ማወቅ አለባቸው። በክርስቶስ ነህ ስንለው እርግማን አለብህ ማለት እንችላለን ወይ? በክርስቶስ ነኝ ያለው ላይ በክርስቶስ መሆን ውስጥ እርግማን አለ ወይ? እርግማን የዛኛው በፊተኛው አዳም ያገኘው የሕይወት ስርዓት ነው። አሁን በክርስቶስ ሲሆን ማንነት አልቀየረም ወይ? በክርስቶስ ሆኖ እርግማን አለበት ወይ? በክርስቶስ ሆኖ ሰይጣን ይገዛዋል ወይ? በክርስቶስ ሆኖ የኃጢአት ጉልበት በእርሱ ላይ አለ ወይ የሚለውን እስቲ እዚህ ላይ ትንሽ ብትጨምሩ በዚህ ያዕቆባየም።
ስለ ቤተ ክርስቲያን፣ ስለ አንድ አማኝ መጽሐፍ ቅዱስ ምን ይላል? ስለ church እርሷም አካሉና ይላል። አካሉ ሁሉም በሁሉ የሚሞላ የእርሱ ሙላት ናት ይላል። ስለዚህ ቤተ ክርስቲያን የክርስቶስ ሙላት ከሆነች አማኝ በመጠመቅ ከክርስቶስ ጋር አንድ ሆኗል፣ የክርስቶስ አካል ሆኗል ማለት ነው። ክርስቶስ እርግማን የለበትም። ክርስቶስ እርግማን የለበትም። ቅድም ሐዋርያው ፍፄ ያነሳው point አለ። ምንድነው? ከክርስቶስ ጋር አዲስን ህይወት ተሰጠን። ስለዚህ ክርስቶስ ኃጢአትን ይዞ ተሰቀለ፣ ኃጢአት ተሸነፈ። ስለዚህ ኃጢአትና ሞት ሊገዛው በማይችል በአዲስ የህይወት ኃይል የሰው መንፈስ ከክርስቶስ ጋር አብሮ ተነሳ። ዮሐንስ መልእክት ላይ እንዲያው ምን ይላል? ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን ይላል። እንዲያውም ፓስተር አሊስ ተደጋጋሚ የሚያነሳው ትርጉም አለ። አንድ የኦሮምኛ ቃል ወልበደኒ ይላል። ወልበደኒ ማለት አንዱ በአንዱ ሲጠፋ ማለት ነው። አሁን አንዳንድ የ color አይነትን ለማግኘት ስንፈልግ ሁለት ቀለሞችን አምጥተን እንደባልቃለን። አሁን አማኝ የክርስቶስ አካል ሆኗል ማለት ክርስቶስ በአማኝ ውስጥ አለ፣ አማኝ በክርስቶስ ውስጥ አለ ማለት ነው። ከጅማሬ ስንነሳ በሰው ህይወት ውስጥ ይሄ አሁን እርግማን የሚባለው፣ ሀዘን የሚባለው፣ ጭንቀት፣ እነዚህ ነገሮች access ያገኙት በኃጢአት በኩል ነው። የሮሜ መጽሐፍ ሲናገር ኢየሱስ ክርስቶስ እንዴት ከኃጢአት ኃይል ነፃ እንዳወጣን፣ በኃጢአት ምክንያት ሞት ነገሰ ይላል። በጽድቅ ምክንያት ደግሞ ጸጋ ከመጠን ይልቅ በለጠ ይላል። አሁን እኛ በሞት አይደለንም፣ በኃጢአት አይደለንም፣ በክርስቶስ ኢየሱስ ጸጋ ውስጥ ነው ያለነው። በጸጋ ካለን ደግሞ ጽድቅ ነው በጸጋ ውስጥ የነገሰው። ስለዚህ እነዚህ ክፉ ነገሮች በአማኝ ሕይወት ውስጥ መግዛትም መሰልጠንም አይችሉም። እንዲያውም የሁለት ዓለም ሰዎች ናቸው። ቅድም ፓስተር ቴዲ እንደተናገረው የሁለት ዓለም ሰዎች ናቸው። ምናልባት ignorance አለማወቅ ይሄ ሊሆን ይችላል በአማኝ ሕይወት ውስጥ access የሚከፍተው እንጂ ከዚህ ነፃ ነን።
አሁን ፓስተር ቴዲን በተናገረው እንትን ላድርገው ልዝጋው፣ የዛሬውን ሰዓትም ስለሄደብን እንጂ በጣም እንሄዳለን። የሳምንቱ ሀሳብ ላይ ግን በደንብ እዚህ ላይ እንድንሄድ እፈልጋለሁ። ምክንያቱም በክርስቶስ የሆነው መቼ ነው፣ በክርስቶስ የሆነውስ እንዴት ነው የሚለውንም እስቲ more ብናውቀው ለቅዱሳን ብንነግራቸው ጥሩ ነው። ፓስተር ቴዲ ቅድም እንደተናገረው ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለና አሮጌው ነገር ሁሉ አልፏል። አሮጌው ነገር የሚለው አሮጌው ሰው ላይ፣ አዳም ላይ፣ የፊተኛው አዳም ላይ የነበሩ ነገሮች፣ በኃጢአት ምክንያት ያገኙት ነገሮች ሁሉ አልፈዋል። እነሆ ሁሉም አዲስ ሆነ። አሁን apostle ም እንዳለው የአዲስ ህይወት ጅማሬ ነው ብሏል። አዲስ ህይወት ነው። አሁን በዚህ አዲስ ህይወት ውስጥ አዲስ ህይወትን የተቀበለ፣ የእግዚአብሔርን ህይወት፣ አሁን ያዕቆባዬም እንዳለው የክርስቶስን ህይወት፣ የክርስቶስን life የተቀበለ ሰው እንዴት ከፊተኛው አዳም ጋር relate ይደረጋል? እንዴት እርግማን አለብህ ይባላል? እንዴት ሰይጣን ይገዛል ይባላል? እንዴት ኃጢአት ይገዛል ይባላል? እማይል እኮ ነው። ኃጢአት አይገዛችሁም እና ነው የተባለው። ኃጢአት ካልገዛው አዲሱን ፍጥረት ምንም ነገር ሊገዛው፣ የኃጢአት ውጤቶች፣ የኃጢአት ፍሬዎች ሁሉ ሊገዙት አይችሉም። ኃጢአት የማይገዛውን ምክንያቱም ከጸጋ በታች እንጂ ከሕግ በታች ስላይደለ ማለት ነው። ስለዚህ አንድ ሰው በክርስቶስ ነው ሲባል ከጸጋ በታች የሆነ፣ ኃጢአት የማይገዛው፣ ሰይጣን የማይገዛው፣ በሽታ የማይገዛው፣ ድህነት የማይገዛው፣ የኃጢአት ውጤቶች ሁሉ የማይገዙት ማንነት፣ አዲስ ህይወትን ያገኘ፣ የእግዚአብሔርን ህይወት የተካፈለ፣ ዘሩም በእርሱ ውስጥ ይኖራል እንዳለው apostle ፍፄ ቅድም እንደተናገረው ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም አለና ኃጢአትንም እንዳያደርግ ዘሩም በእርሱ ውስጥ እንዲኖር እናውቃለን። የእግዚአብሔር ዘርን የተካፈለ፣ ከእግዚአብሔር የተወለደ የእግዚአብሔር ልጅ ነው የሚለውን ዛሬ እዚች ላይ እናበቃለን። ተመልካቾቻችን፣ እየተካፈልን ያለ ነው በክርስቶስ የሚለውን ርዕስ ነው። ዛሬ በክርስቶስ መሆን ማለት ምን ማለት ነው የሚለውን ነው። በክርስቶስ የሆንበትን ስርዓት ስንናገር ነበር። ሳምንት በክርስቶስ የሆንነው እንዴት ነው? በክርስቶስ ሲሆን ነው፣ በክርስቶስ የሚባለው ነገር የመጣው መቼ ነው የሚለውን ሳምንት ይዘንላችሁ እንቀርባለን። ስላዳመጣችሁ እናመሰግናችኋለን። ጥያቄ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን።